ጥቅም አግኝተሃል አንተ? ምን እያደረክ ነው?
አልገባሽም።
እሺ ግን ያገኘኸው ጥቅም አለ በዚህ? እስኪ በጫቱ ጥቅም አግኝተሃል? ያገኘኸውን ጥቅም ንገረኝ። ምን እያደረክ ነው? ምን እያደረክ ነው? ጭራሽ አይኔን እያየህ ልታደርገኝ ነው? ምን አይነት ቀን ነው? ያ ረብ።
ትክክለኛ ጓደኛ ማለት ይሄ ነው ማለት ነው። እናቴ እንዴት ናችሁ? ሰላም ናችሁ? አይ ቤተሰቦቼ እግዚአብሔር ይመስገን። የሰኒ የሙሽሪት ልጅ ቤተሰቦች ሰላም ናችሁ? መብርሃን ትመስገን፣ እግዚአብሔር ይመስገን። ለቤት አዲስ ናችሁ በ subscribe ተቀላቀሉን። የቆያችሁ እንኳን ደህና ቆያችሁ፣ እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በዚህ ቪዲዮ ልመጣበት የቻልኩበት የራሴ ምክንያት አለኝ። በዚህ ቪዲዮ የልጅነት ጓደኛ ማለት ትክክለኛ በቃ እውነተኛ ማለት ነው። ማስመሰል ማሽቃበጥ የሌለበት ቪዲዮን ያየሁበት። እሷ የዛኔ ስለ prank ምንም አታውቅም ነበረ። Almost ይሄንን prank 9 ወር ሆኖታል። የዛኔ ስለ prank ምንም አታውቅም ነበረ። ገብቷቸዋል። እና በጣም ነው አንጀቴን ያላሰችው በጥፊ ስትመታው ማለት ነው። ያ ማለት እንደዚህ አይነት ሲያደርጉ የልጅነት ጓደኛችሁ ማንም ይሁን ማንም ማለት ነው፣ ጎረቤታችሁ የምታውቁ ጓደኛችሁም ይሁን እንደዚህ መጥፎ ነገር ሲያደርግ የራሱ ጉዳይ ምን አገባኝ ብለው የሚሄዱ ብዙ አሉ። በእውነት ከ199% አሉ ማለት ነው። እና ሚዲያ ላይ እያየን ስለሆነ ማለት ነው። እሷ ግን ከመቆጣትም አልፋ ማለት ነው በጥፊ አለችው። ያ ማለት ወንድምነቷ ነው የሚገልጸው። ወንድሟ ወንድሜ ቢሆንስ ብላ ነው በጥፊ ያለችው ማለት ነው። ይሄ ደግሞ በጎነት መልሶ ይከፍላል ይባላል። እሷ መጥፎነቱን ውድቀቱን ስለማትፈልግ በእንደዚህ አይነት መለሰችው። በዛም አልጋ በጥፊው አልፎ ማለት ነው አልቅሳለች። በእውነት አልቅሳ አስለቅሳኛለች በሰዓቱ የዛኔ ማለት ነው። እና ይህንን ላመጣበት እየቻልኩኝ ምክንያቴ ወደ በኋላ እነግራችኋለሁኝ። ብዙ prank አድርጓታል ኤፋ ማለት ነው። ብዙ prank አድርጓታል ብዙ ማለት ነው። ያው ከሴቶች ነው ሴቶች ምን ብቻ በቃ እሷ ጓደኛ መያዙ አይደለም እያወራች የነበረው። እናንተ አንዳንዴ እንትኑን ጨርሳችሁ ሳታዩ የምትኮምቷላችሁ። እነሱ edit room አንዳንዴ intro ም ይሰራሉ ማለት ነው። እና በቃ ጊዜ አይደለም ነው ጓደኛ ፍቅረኛ መያዝ አሁን ጊዜ አይደለም ነው የምትለው። Of course ትክክል ናት። እና ያ ማለት በቃ እንደ ወንድሟ ቆጥራ ማለት ነው። በእውነት እኔ እንጃ በጣም የምትገርም ልጅ ነች። እኔ እንደዚህ አይነት አላየሁም በጭራሽ፣ እኔም አላጋጠመኝም። ማለት በቃ በሆነ ነገር የሆነ እንትን ብሏችሁ ነው እንትን የሚለው ማለት ነው። ግን እሷ ለቪዲዮ ብቻ ነው ወይም እሱ ለቪዲዮ ብቻ ነው ልትሉ ትችላላችሁ። ግን still now ማለት ነው ካሁን ምናቸውም አይቀየርም፣ በንግግራቸውም በምናቸው አይቀየርም። እሷን prank ስታደርገው ብዙ prank አድርጓለች፣ ተበቅሏለች፣ እጥፍ ነው ማለት ነው። እና ብቻ አላቅም ደስ የሚሉ ጓደኛሞች፣ የልጅነት ጓደኛሞች ያየሁኝ በእነሱ ነው ማለት ነው። ይሄ ደግሞ ኤፋ ማለት ነው ለሀንዬ ምን ያህል ቦታ የጓደኝነት የወንድምነት ቦታ እንደሰጠችው ነው። እሱ ደግሞ እጥፍ ሆኖ እጥፍ ሆኖ አድርጎ ሊከፍላት ይችላል ማለት ነው። አለበት፣ ግዴታውም ነው ማለት የሚከፍላት። አንዳንድ ሰው በብር ሊሆን ሊመስለው ይችላል፣ በማድረግ ሊሆን ይችላል። ሀሳብ ራሱ ማለት ነው። ሀሳብ ከብር እጥፉ ይበልጣል። የሆነ ነገር ማድረግ ስትጀምሩ የሆነ ባለሙያ ወይም የሆነ ነገር ካላማከራችሁ ይዟችሁ ገደል ነው የሚገባው። አዎ ምክር ከሁሉም ከብር በላይ ነው ብዬ አስባለሁኝ። ምክንያቱም ብር ኑሮው ሀብታሞች ያለ ሀሳብ ዝም ብለው የሚጓዙ አሉ ማለት ነው። እና ሀሳብ አጋሩ እናንተም ተጋሩ የሚል suggest አደርጋለሁ ማለት ነው። እና ይፋ በምንድን ነው የሚከፍላት ልትሉኝ ትችላላችሁ። የሚከፍላትም
ፍላጎቴ ነው አይደል?
አዎ፣ የአንቺ ፍላጎት ነው።
ፍላጎቴ ነው አይደል? የምፈልገው። ስለዚህ እኔ ደግሞ አልፈልግም።
ኤፋ ደግሞ በአንዴ እሺ ትለኛለች ብለህ ነው? ኧረ ተው እባክህ፣ እንዲህ ነን እኮ እኛ ሴቶች።
ይኸውላችሁ።
አሁን ያልኩሽን ታረጊልኛለሽ?
ለማንኛውም ራስሽ እንዳትስቺ ውሃ ጠጪ ማለት ነው።
እንዳላስደብርህ በንግግሬ ግን እኔ አሁን ላይ እንደዚህ አይነት ነገር አልፈልግም። ይቅርታ አድርግልኝ። አላውቅህም። አንተም ያው በቪዲዮ ነው የምታውቀኝ። በእርግጥ ግን
ኧረ አፍቃሪሽ ከሪም ብቻ ሳይሆን ብዙ ብዙ ሰው ነው የሚያውቅሽ ሀንዬ።
አብረን ሆነን በጊዜ ሂደት ማስተካከል የምንችለው ነገር
እውነት ነው። አንድ ላይ ሆኖ የማይስተካከል ነገር የለም ማለት ነው።
More አይተሽ በአይን አይተሽ
አዎ ይሁንና
ነገር አውቃለሁ ማለት ወስኜ ነው እኔም።
እውነቱ ለመናገር በግድ ተቀበዩ አይደለም ማለት እኛ ሴቶች መግደርደር ይሄ የኛ ተሰጥኦአችን ነው ማለት ነው። ማለት አንድ ሰው ፍቅር ጥያቄ ሲያቀርብላችሁ ያው ወዲያውኑ እሺ ብላችሁ እንደማትቀበሉ ነው አብዛኛው ማለት ነው። ያው አሁን ሴት ነች ፍቅር የምትጠይቀው ማለት ነው። ነገር በተገላቢጦሽ ሆኗል። Anyways ሀንዬ ማለት ነው በእውነት ይሄንን ያው አፍቅሬ አውቃለሁ አለች ከዚህ በፊት ማለት ነው። ስለዚህ ይሄንን ደብዳቤ ወይም አፍቃሪዋ ከሪም ከሀገር እንዳትወጣ obstacle የሆነባት ሊሆን ይችላል፣ በእኔ personally ሳስበው ማለት ነው። ምክንያቱም አሁን እኮ በአሁን ሰዓት በዚህ ሰዓት ማለት ነው በጣም famous ነች። በጣም የማያውቃት ሰው የለም። ብዙ ሰው ያውቃታል። የራሷ ቻናል ተከፍቶላት ስልክም እንደምን ተብሎ ተገዝቶላት እኛ እዚህ ያለነው ራሱ አዋተን ብንገዛላት የራሷ ቻናል ከፍታ እየሰራች የእውነት ከአረብ ሀገር ከሚሰጣት ብር እጥፍ ሆኖ ዩቱብ ከምትሰራው ብር ይበልጣል ማለት ነው። የኢትዮጵያ ብር ይበልጣል ማለት ነው። የአረብ ሀገር ብር ማታ ይዛችሁት ተቀብላችሁ ማታ ነገ አታገኙትም፣ ይጠፋል። ምንም ምክንያቱም ብሩ በምን እንደሚሰጡን ማለት ነው። በረከት የለውም። እንዲህ እድሜያችሁ ጊዜያችሁ ነው የምትጨርሱት ማለት ነው። እዚህ ሳውዲ የመጣ አረብ ሀገር የተሰደደ የእውነት ጊዜው ነው የሚጨርሰው እንጂ ምንም የተለወጠ አለ በሉኝ እስኪ። አረብ ሀገር ሄደ የተለወጠ አለ እንዴ? አሁን ቤተሰቦቿ ጎበዝ ከሆኑ ካልሆነ በስተቀር የእውነት የአረብ ሀገር ብር አይለውጣችሁ መቼም ማለት ነው። በረከት የለውማ። እና ይሄንን ያያችሁ እናንተም በ comment ነይ ነይ ባትሏት በቃ አበረታቷት። ዩቱብ የራሷ ዩቱብ መክፈት አለበት። ኤፍሬምም ብዙ መስዋዕትነት ከፍላለች እሷ ለእሱ በጣም በቃ ወንድምነቷን የገለጸችበት ነው። በእውነት በጣም እኔ እንጃ ከእሱ ጋር መስራት ከጀመረት almost 9 ወር ነው እና በጣም ጎበዝ ናት በጣም ማለት ነው። እና አስቡት እንግዲህ የእሱ ደግሞ ወደ እንድትሰደድ push ማድረግ ሳይሆን ሀገር ውስጥ ያለች በቃ ከፍተን ዩቱብ ትከስ ትሰሪያለሽ፣ እኛ እናሳድግልሻለን፣ እኛ እዚያ ያለ ነው subscribe እናደርጋለን። ይህ ሁሉ ሰው እያሳደግን አይደል እንዴ? እኛ የሚያሳድግልን የለም እንጂ በእውነት የእሷ በስንት ቀን እንፈምሳታለን። በእውነት ነው የምላችሁ ይቺ ልጅ ባትመጣ ብዬ አስባለሁኝ። አፍቃሪዋም ያው ሰው ስትግባቡት ማንነቱ ስታውቁት ነው ወደ ፍቅር የምትገቡት። ያው ውሎ አድሮ ትገባበታለች ብዬ አስባለሁኝ። ምክንያቱም ፌሷ ላይ የሚታዩ ነገሮች አሉ። በደብዳቤ እንደ ድሮ ማለት ነው። በጣም የገረመኝ ነገር በደብዳቤ ፍቅር ሲገልጽ እንግዲህ እንደ ድሮ ማለት ነው። ድሮ በደብዳቤ ነበር አሉ ፍቅር የሚነጋገሩት እና በጣም ደስ ይላል። አዲስ ነገር የሚያደርገው የእሷው ደብዳቤው ነው ማለት ነው። እኔውስ አይኑካ እሷም ሳይገባ አይቀርም። እንግዲህ ውሎ አድሮ ያው በስልክ ነው አወራለሁ ያለችው። ያው ቀጣዩ ቪዲዮ እንጠብቃለን። በሱ ደግሞ ያው ወዲያውኑ እሺ አትልም።
ሌላው አንድ ቪዲዮ ነበረ ሰሞኑ እየተዘዋወረ የነበረው የኤፋ ስህተት ማለት ነው። ያው ሰው ነው፣ ሰው ፍጹም አይደለም፣ ይሳሳታል፣ ተሳስተዋል። ስህተቱ ደግሞ ታርሟል። አንድ ሰው በስህተቱ ታርሞ ተምሮበት ይሄዳል ማለት ነው።
እና እሱም ስህተቱን አርሞ አውቆበት ይቅርታ ብለዋል። እና ያው የሰው ልጅ ነው እና በሱ የመጣ እሷ YouTube ባልመጣም አንተ ከማጣ YouTube ባልቀርብ ይሻለኛል አለች። Of course ትክክል ናት ያስብላል። ማለት በየ social media የእሷ ስጋ ነው እውነት ለመናገር ማለት ነው። በየቲክቶኩ በየዩቱቡ በእሷ ስም ነው እና አንዳንዴ ያስፈራል እውነቱ ለመናገር ማለት ነው። እኔ ማነኝ? እኔ ማን ሆኜ ነው በሰው ላይ መፈርጀው? በሰው ላይ እንዲህ ማወራው እኔ ማን ሆኜ ነው ብሎ እኮ አንድ ሰው እኮ ራሱ self ኡን background ኡን ይጠይቃል ማለት ነው። ግን ለሁላችን ልቦና ይስጠን በእውነት